በአሰላ ከተማ በተከናወነው ኢትዮጵያን እናልብሳት የአረንጓዴ አሻራ መርሃ ግብር 1500 ችግኝ ተተክሏል። ኢትዮጵያን እናልብሳት መርሃ ግብር ኢትዮጵያ ሰላማዊ ምርጫ ባካሄደችበት ማግስት መከናወኑ ልዩ ያደርገዋል የተባለ ሲሆን፣ ከምርጫ ቁዘማ ወጥተን ወደ ስራ እንድንገባ ማሳያ የሚሆን መርሃ ግብር ነው ተብሏል። በመርሃ ግብሩ ላይ የተገኙት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስቴር ዶክተር አለሙ ሲሜ ከፖለቲካ መጠላለፍ ወጥተን ለሁሉ የምትመች ኢትዮጵያን ልንገነባ ይገባል ብለዋል።
ከምርጫው በፊት የጀመርነውን የአገራዊ አንድነትን፣ ብሔራዊ መግባባትን የማምጣት፣ ፍቅርን የመትከል፣ አንድነትን የመትከል፣ ኢትዮጵያ እንዲተዋወቅና እንዲከባበር፣ እንዲዋደድ የማድረግ ስራችንን እንቀጥል። ይሄ ደግሞ ከለውጥ ማግስት ሲቀጥል ደግሞ የተሻለ ጥሩ ይሆናል ብለን መንፈሱንም በቃ ኢትዮጵያ ሕዝብ መረጠ፣ ሌላ ተቋም ይስራ፣ ሌላ ስራውን ይቀጥል የሚል መልእክትም በምርጫ ቁዘማ ውስጥ መኖርም የለብንም የሚለውንም መልእክት ለማስተላለፍ ነው።
በመርሃ ግብሩ የተገኙት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ስድስተኛው ሀገራዊ ምርጫ የፖለቲካ ፓርቲዎች የተፎካከሩበት፣ ኢትዮጵያ ያሸነፈችበት ነው ያሉ ሲሆን፣ ችግኝ ብቻ ሳይሆን ሰላምና አንድነትን ልንተክል ይገባል ብለዋል።
በአርሲ አሰላ ከተማ የተከልነው ችግኝ የሰላም የአንድነት ነው፣ የቃል ኪዳን ቀናችን ነው ብዬ አምናለሁ። ወጣቶች ይህን ቃል ኪዳናችሁን እንዳታጥፉ፣ አንድነታችሁን፣ ወንድማማችነታችሁን በእውነት በእውነተኛ በእውነት በሀሰት ሳይሆን በእውነት በማጠንከር እንድትቀጥሉ መልእክቴን አስተላልፋለሁ።
ከየክልሉና ከሁለት ከተማ መስተዳድሮች የተውጣጡ ከ3500 በላይ ወጣቶችን በችግኝ ተከላ መርሃ ግብሩ ተሳትፈዋል። በኢትዮጵያ እናልብሳት መርሃ ግብር 200 ሚሊዮን ችግኝ በ10 ሚሊዮን ወጣቶች ለመትከል መታቀዱም ተነግሯል።
የሚቀጥሉት 3 ወራት 10 ሚሊዮን የሚያክሉ የኢትዮጵያ ወጣቶች የሚሳተፉበት 200 ሚሊዮን ችግኞች ከክረምቱ የበጎ ፈቃድ ስራው ጋር በማስተሳሰር ለማከናወን የምናበስርበት ዕለት ነው። በዚህ መድረክ የነጓን ኢትዮጵያ ዛሬ ገንብተው የሚረከቡ የኢትዮጵያ ወጣት ተወካዮች ከየክልሉ ታድመዋል።
ምርጫው በሰላማዊ መንገድ በመጠናቀቁ መደሰታቸውን የተናገሩት የመርሃ ግብሩ ተሳታፊ ወጣቶችም ወጣቱ በምርጫው ያሳየውን ሰላም ወዳድነት ሊያስቀጥል ይገባል ሲሉ አስተያየታቸውን ሰጥተዋል።
ችግኝ ማልበስ እንደ ምሳሌ ነው የምንወስደው። ልክ እንደዛው ችግኙን እንደ ሰላምን ማልበስ፣ ፍቅርን ማልበስ፣ አንድነቱን ማምጣት በዛውም ቢቻልና ልክ ችግኙን ተንከባክበን ማሳደግ እንደምንችለው ችግኞች እንክብካቤ እንደሚፈልጉ ሰላምም አንድነትም እንክብካቤ ይፈልጋልና እርስ በርስ እንከባበር፣ እርስ በርስ እንዋደድ።
ከግጭት ምንም የምናገኘው ነገር የለም። ከመገዳደል ምንም የምናገኘው ነገር የለም። እቺ ነገር በፍቅር በመግባባት ብንገነባው ብዬ ነው የማስበው እኔ።
ለተተኪው ትውልድ ምቹ ሀገር ለማስረከብና ለዓለም የሚተርፍ የተስተካከለ አየር ንብረት እንዲኖር በኢትዮጵያ እናልብሳት መርሃ ግብር የተጀመረው ችግኝ የመትከል መርሃ ግብር በሌሎች ክልሎች ቀጣይነት እንደሚኖረው ታውቋል። ችግኝ መትከል ብቻ ሳይሆን ተንከባክቦ በማሳደግም ጥቅም ማግኘት ያስፈልጋል የተባለ ሲሆን፣ እንደ ችግኝ ሁሉ አንድነትን፣ ፍቅርን፣ ሰላምን መትከልና መንከባከብ እንደሚገባ ተጠቁሟል።